ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ሲጠናቀቅ አስቶን ቪላ በዌስትሃም 1-0 በሆነ ጠባብ ውጤት ተሸንፏል። የዌስትሃም ጎል ፎርናልስ በ74ኛ ደቂቃ ላይ አስቆጥረዋል። እንዲሁም ተጠባቂ የነበረው ወልቭስ ከኒውካስል በማራኪ ጨዋታ 1-1 በሆነ ውጤት ተለያይተዋል። የወልቭስን ጎል ያስቆጠረው ቀዳሚውን ኔቨስ በ38ኛ ደቂቃ ሲያስቆጠር የኒውካስል ኮከብ ተጫዋች ሴንት ማክሲሚን ባለቀ ሰዓት በ90ኛ ደቂቃ ላይ አስቆጥሮ ወልቭስን ከኒውካስል ያደረጉትን ጨዋታ በአቻ ውጤት እንዲወጡ አድርጓል። ኒውካስል ከወልቭስ ጋር ባደረጓቸው 15 የፕሪሚየር ሊግ ጨዋታዎች ጎል አስቆጥረዋል። የዴቪድ ሞየስ ቡድን ከአስቶን ቪላ ጋር አምስተኛ ተከታታይ ድላቸውን አስመዝግበዋል። 2-1፣ 3-1፣ 4-1፣ 2-1 እንዲሁም 1-0። በወልቭስና በኒውካስል መካከል ያለፉት ስምንት ጨዋታዎች አምስቱን ጨዋታ በአንድ እኩል አቻ ሲለያዩ ሁለቱን ጨዋታ አንዱን ጨዋታ ወልቭስ አንዱን ጨዋታ ኒውካስል 2-1 እና 1-0 ሲሸናነፉ እንዲሁም በተደጋጋሚ አቻ በመውጣት ይታወቃል። አንድሪያ ቤሎቲ በነፃ ዝውውር ሮማን ተቀላቀለ። ውል ቅዳሜ ከሕክምና ምርመራ በኋላ ተፈራርሟል። ቤሎቲ ከእንግሊዝ ክለቦች ብዙ ጥያቄዎችን ውድቅ አድርጓልም ተብሏል። ኒውካስል ከ2016-17 የውድድር ዘመን ጀምሮ ለሶስት ጊዜ በፕሪሚየር ሊግ ከሜዳቸው ውጪ በተደረገ ጨዋታ ከ20 በላይ ሙከራዎችን ሞክረዋል። ከዋትፎርድ ጋር 20 ሙከራዎች 2021፣ 26 ሙከራ ከብሬንትፎርድ ጋር 2022 እንዲሁም ወልቭስ 21 ሙከራዎች 2022 በመጨረሻ ግባቸውንም አግኝተዋል ተብሏል። በሌላኛው የእንግሊዝ ፕሪሚየር ሊግ የመጨረሻ ጨዋታ ኖቲንግሃም ፎረስት ከቶተንሃም ያደረጉትን ጨዋታ በቶተንሃም እንግሊዛዊ ኮከብ ሃሪ ኬን ሁለት ጎሎች ታግዞ 2-0 ማሸነፍ ችሏል። ቶተንሃም ሆትስፐር ሃሪ ኬን በስድስተኛውና በ81ኛው ደቂቃ ላይ ለቶተንሃም ግብ በማስቆጠር የማሸነፊያ ግቦችን አስቆጥረዋል። በፕሪሚየር ሊግ ታሪክ ብዙ ጎሎች ያስቆጠሩት ስንመለከት 260 አለን ሼረር 206፣ ዋይን ሮኒ 187፣ የኮከቡ ሃሪ ኬን 187፣ አንዲ ኮል ሁለት ተጫዋቾች ብቻ ከኬን የበለጠ አላቸው። ቶተንሃም ባደረጋቸው ያለፉት 10 የፕሪሚየር ሊግ ጨዋታዎች ሽንፈት አላስተናገደም። በስድስት ጨዋታዎች ደግሞ ግብ አልተቆጠረባቸውም። እናም በእነዚህ ጨዋታዎች ሊቨርፑል፣ አርሰናል እና ቼልሲ ገጥመዋል። አንቶኒ ወደ ማንቸስተር ዩናይትድ ከአያክስ ጋር ስምምነት ላይ ተደርሷል። 100 ሚሊዮን ክፍያ ኮንትራት እስከ ሰኔ 2027 ድረስ ከአማራጭ ጋር እስከ 2028 ድረስ። ዛሬ ፊርማውን ይፈራረማል። ኮንትራቶች እየተዘጋጁ ነው። የኤርዲቪዚዮ ታሪክ መዝገብ ክፍያ ነው። አንቶኒ በሚቀጥለው ሳምንት በማንቸስተር ውስጥ ይሆናልም ተብሏል። ደጀን ኩሉሴቭስኪ በፕሪሚየር ሊጉ በትንሽ ጨዋታ ብዙ አሲስቶች አድርጓል። በ22 ጨዋታዎች 10 assist። የአርሰናል ሪከርድ ፈራሚ ኒኮላስ ፔፔ 9 assist በ80 ጨዋታዎች ነበረ። ሃሪ ኬን በሊግ ጨዋታ ላይ 200 ጎል ለማስቆጠር የፈጀበት የጨዋታ ብዛት ጨዋታ 339፣ 200 ግቦች። ኮዲ ጋክፖ ስለወደፊት ህይወቱ ለኢኤስፒኤን አስተያየቱን ሰጥቷል። አንቶኒ ወደ ማንቸስተር ዩናይትድ መሄዱ ለሱ ጥሩ ነው፣ ነገር ግን ይህ በእኔና በወደፊት ህይወቴ ላይ ምንም ተጽዕኖ የለውም ብዬ አስባለሁ። ይህ እንደ እንቆቅልሽ ነው። ስለዚህ በሚቀጥሉት ቀናት የትኛው እንቆቅልሽ እንደሚስማማ ያለው ለእኔ በእርግጠኝነት በፒኤስቪ መቆየትም መጥፎ ነገር አይሆንም፣ የሚሆነውን እናያለን ብለዋል። ኮዲ ጋክፖ ማንቸስተር ዩናይትድ ይፈልገው ወይስ ተብሎ ሲጠየቅ ይህንን ምላሽ ሰጥቷል። ሌሎች አማራጮችም አሉ፣ ነገር ግን ዩናይትድ በጣም serious የሆነ አማራጭ ነው። ሁሉንም ነገር መስማት እችላለሁ። ራሴም ዝም በማስባል ከዚህ ለመራቅ ሞክሬያለሁ፣ ነገር ግን ከባድ ነው ሲልም ተናግሯል። ሶስት አንቶኒዎች በማንቸስተር ዩናይትድ አንቶኒ ማርሻል፣ አንቶኒ ኢላንጋ እንዲሁም አንቶኒ ዶ ሳንቶስ አዲሱ ብራዚላዊ ፈራሚ። በክረምት የተጫዋች ዝውውር መስኮት የማንቸስተር የዝውውር እንቅስቃሴ ታይረል ማላሲያ፣ ክርስቲያን ኤሪክሰን፣ ሊሳንድሮ ማርቲኔስ፣ ካዜሚሮ እንዲሁ አንቶኒ ዶ ሳንቶስ።
ቸልሲዎች ባለፈው ሳምንት ሮብ፣ ሐሙስና አርብ ከዊልፍሪድ ዛሃ ተወካዮች ጋር ፊት ለፊት ለመነጋገር ተገናኝተው ነበረ። ከዛሃ ወኪሎች የተሰጠው ምላሽ አዎንታዊ ነበረ። የኦባሚያንግ ዝውውር ከከሸፈ ዛሃን ለማስፈረም ይፋዊ ንግግሮች ይከፈታሉም ተብሏል። ቸልሲ ከ2 ዓመት በፊት ዚያችን ከአያክስ በ38 ሚሊዮን ዩሮ ነበረ ያስፈረሙት። ነገር ግን ቸልሲ 2 ዓመት ተጠቅመውበት ለአያክስ መልሰው ከ40 እስከ 45 ሚሊዮን ዩሮ ለመሸጥ እየተደራደሩ ነው። ቤን ዋይት ይናገራል። ጋብሪኤል ማጋሌሽ ትንሽ ፍርሃት ነበረበት። እናም ከዛ በኋላ ያደረገው ነገርና እንድናሸንፍ ያደረገበት መንገድ አስደናቂ ነው በእውነቱ ይላል። እንደሚመስለው በልምምድ እንደሚያሳየው ጥሩ አመለካከትና ጥሩ ምኞት ሜዳ ላይ እየታየ ነው። እንደ እውነታው ሁሌም 3 ነጥብ ማግኘት ደስ ያስብላል። በጣም ፈትነውን ነበረ። እኛም በተቆጠረን ጎል ራሳችንን ስራችንን ከባድ አድርጎብን ነበር። ነገር ግን እኛ ተጫዋቾቹ የሰጠነው ምላሽ አስደናቂ ነበረ። ሁሌም ከፉልሃም ጋር አካላዊ ጨዋታ ነው የምታደርገው። ለመቆጣጠር የሚከብድ ግዙፍ የፊት መስመር ተጫዋች አላቸው
ሚትሮቪች፣ ነገር ግን እኛ አድርገነዋል ሲልም ተናግሯል።
የ2022/23 የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ የት ይካሄዳል? የ2022/23 የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በኢስታንቡል አታቱርክ ኦሎምፒክ ስታዲየም ይካሄዳል። የፍጻሜ ጨዋታ June 10 ይካሄዳልም ተብለዋል። ስታዲየሙ 75,000 ደጋፊዎች የመያዝ አቅም አለው። የኢትዮጵያ እግር ኳስ ፌዴሬሽን የወንዶች ስራ አስፈጻሚ ኮሚቴ ምርጫ ተከናውኗል። ከሀቢባ ሲራጅ፣ ይፋ ረሻድና ብዙአየው ጀንበሩ ጋር በመሆን ለቀጣዮቹ 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል ለመሆን በመጨረሻ እጩነት ከተወዳደሩ 12 እጩዎች ውስጥ ተከታዩን ግለሰብ አሸናፊ ሆነዋል። አንደኛ ሙራድ አብዲ፣ ሁለተኛ ሸራፍ ደለቾ፣ ሶስተኛ ዳኛቸው ነገሩ ዶክተር፣ አራተኛ አዲሱ ቃሚሶ፣ አምስተኛ ኢጁሉ አዳይ ኑህበሬ እንዲሁም ስድስተኛ ላይ አሰር ኢብራሂም ናቸው። በቀጣይ የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ተመርጠው ጉባኤ ፍጻሜውን የሚያገኝ ይሆናል። በዛሬው ዕለት ከሊዮኔል ሜሲ ውጪ ማንም ባላንዶር ሳይበላ የቀጠለበት 1000ኛው ቀን ሆኖ ተመዝግቧል። ሊዮኔል ሜሲ በ2019 እና 2021 በተከታታይ ባላንዶር ማሸነፉ ይታወቃል። ከታህሳስ 2 2019 እስከ ዛሬዋ ቀን ድረስ ነሐሴ 29 2022። የሊግ ካምፓኒው መግለጫ ኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት በመሆን በድጋሚ የተመረጡት አቶ ኢሳያስ ጅራ እንዲሁም ዛሬ የተመረጡት መላው የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ አባላት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እንኳን ደስ አላችሁ ያለ መልእክት የስራ ዘመን ይመኛል። ኖቲንግሃም ፎረስት በዚህ የውድድር ዘመን ባለፉት ሶስት የፕሪሚየር ሊግ ጨዋታዎች 90 ደቂቃ ውስጥ በተጋጣሚ ሳጥን ውስጥ ብዙ ንክኪዎች ማድረግ ከቻሉት በላይ ከቶተንሃም ጋር በመጀመሪያው አጋማሽ አድርገዋል። 21 ንክኪዎች ግን አንድም ጎል አላደረጉም። የኖቲንግሃም ፎረስት ዲን ሄንደርሰን በፕሪሚየር ሊጉ በዘንድሮ የውድድር ዘመን ከገጠመው አራት ፍጹም ቅጣት ምቶች ሁለቱን አድኗል። ሃሪ ኬን ከየካቲት 2018 ጀምሮ ለቶተንሃም 21 ፍጹም ቅጣት ምቶችንም አስቆጥረዋል። የተፈጠረው ክስተት በዛሬው ዕለት በፌዴሬሽኑ ምርጫ ከጋዜጠኞች በስተቀር ሞባይል ይዞ መግባት ተከልክሎ ነበር። አንደኛው ተወዳዳሪ ፕሬዝዳንታዊ እጩ ስልካቸውን ይዘው መግባታቸው ፈለጉ። ጋዜጠኛ ኖት ተጠየቁ። "I am the new president of the federation" ብለው መለሱ። ምርጫው ሲያልቅ 17 ድምጽ ብቻ አገኙ። የቀድሞ ኤሊጎሬ ጋዜጠኛ። የኤምቲኤን ካፕ ጨዋታ ሰንዳውንስን ከሱፐር ስፖርት ዩናይትድ ሰንዳውንስን 2-0 ሲያሸንፍ አሌንዴ በ80ኛና የኢትዮጵያው ኮከብ በ60 ቤት ተቀይሮ በመግባት በ9ኛ ደቂቃ ላይ በማስቆጠር 2-0 አሸንፎ እንዲወጣ አድርገዋል። ኢትዮጵያዊ አጥቂ አቡበከር ናስር ከጉዳት አገግሞ በ68ኛው ደቂቃ ላይ ተቀይሮ በመግባት ጎል አስቆጥሯል። ሰርጂዮ ሬግሊዮን ወደ አትሌቲኮ ማድሪድ። አትሌቲኮ ማድሪድ ሰርጂዮ ሬግሊዮንን ለማስፈረም ከቶተንሃም ጋር ያለውን ስምምነት ጨርሷል። ሬግሊዮን እስከ ሰኔ 2023 በውሰት አትሌቲኮን ይቀላቀላል። ምንም አይነት የግዢ አማራጭ አንቀጽ አልተካተተም። ሰርጂዮ ዝውውሩን ለመጨረስ ወደ ማድሪድ ስለሚበር በሚቀጥለው ሳምንት መጀመሪያ ላይ የሕክምና ምርመራ ያደርጋል። የአትሌቲኮ ሬግሊዮንን ቀዳሚና ከፍተኛ ኢላማ አድርጎ ኖቲንግሃም ፎረስት የሚቀላቀለውን ሬናን ሎዲን ምክትል አድርገውም አስፈርመውታል።
ስለ አንቶኒ ዝርዝር ጉዳዮች በደች ሊግ ታሪክ ከፍተኛ ገንዘብ የወጣበት ዝውውር አያክሶች ፈጽመዋል። ብራዚሊያዊ የ22 ዓመት የክንፍ መስመር አጥቂ አንቶኒ ለማስፈረም ለማንቸስተር ዩናይትድ በ100 ሚሊዮን ዩሮ 84 ሚሊዮን ፓውንድ ሽጠዋል። በቀጣይ ሳምንት አንቶኒ ወደ ማንቸስተር ዩናይትድ በመብረር የጤና ምርመራ አድርጎ እስከ 2027 የሚያቆየውን ኮንትራት ይፈርማል። ማንቸስተር ዩናይትድ ለረጅም ጊዜ ሲፈልግ የነበረውን የግራ እግር ክንፍ መስመር ተጫዋች በስተመጨረሻ አግኝቷል። የቼልሲው አዲሱ ባለሀብት ቶድ ቦህሊ ቼልሲን ከገዙ በኋላ የአጥቂ መስመራቸውን በሮናልዶ ለማጠናከር ፍላጎት የነበራቸው ቢሆንም፣ ነገር ግን የማንቸስተር ዩናይትድ ጊዜያዊ አሰልጣኝ የነበሩት ራልፍ ራንግኒክ የቼልሲውን አሰልጣኝ ቶማስ ቱሄል ሮናልዶን እንዳያስፈርሙትና በዝውውሩ ላይ እጃቸውን እንዳያስገቡ መክረዋል ተባለ። የአንቶኒ ዝውውር ለብራዚሉ ክለብ ሳኦ ፖሎ አዲስ ብስራት ይዞ መጥቷል። የቀድሞ የአንቶኒ ክለብ የሆነው ሳኦ ፖሎዎች ከአንቶኒ ዝውውር 20% የሚሆኑን ክፍያ ያገኛሉ ተብለዋል። የሚገርመው ነገር ሳኦ ፖሎዎች ከፍተኛ በሆነ የፋይናንስ ችግር ላይ ያሉ ሲሆን አንዳንድ ተጫዋቾቻቸው ለ3 ወራት ደሞዝ አልተከፈላቸውም ነበረ። በዚህም ከአንቶኒ በሚያገኙት ክፍያ የአንቶኒ እናት ሳኦ ፖሎ ችግራቸውን ይቀርፋል ብለው ይጠብቃሉ። አሁን ላይ የእንግሊዝ ፕሪሚየር ሊግ ካለቀ በኋላ ያለው የደረጃ ሰንጠረዥ ከ1 እስከ 10 ያሉትን ስንመለከት በአንደኝነት የተቀመጠው አርሰናል ሁሉንም ጨዋታ በማሸነፍ በ12 ነጥብ አንደኝነት ላይ እየመራ ይገኛል። ማንቸስተር ሲቲ፣ ስፐርስ፣ ብራይተን በጎል ተበላልጠው በ10 ነጥብ ከ2 እስከ 4 ያለውን ይዘዋል። ሊድስ እና ቼልሲ 7-7 በጎል ተበላልጠው ሊድስ አምስተኛ እንዲሁም ቼልሲ ስድስተኛው ነው ደረጃውን አስጠብቀዋል። ኒውካስል 6፣ ማንቸስተር ዩናይትድ 6፣ ሊቨርፑል 5፣ ብሬንትፎርድ 5 እንዲሁም ፉላም 5 ሆነው በተከታታይ ይገኛሉ። የማንቸስተር ዩናይትድ sporting director ጆን ሙርቶ ባለፉት ቀናት ውስጥ የአንቶኒ ዝውውር እንዲሳካ እጅግ የላቀ ስራ ሰርተዋል። ነገር ግን ኤድዊን ቫንደርሳርም በእርጋታ በአያክስ ጎን በመቆም ምርጥ የሚባለውን መፍትሄ እንዲያገኙ ሲያግዝ ቆይቷል። አንቶኒ ከቴንሃግ ጋር ዳግም ለመስራት በጣም ፍላጎት ነበረው። ቴንሃግ ለአንቶኒ ከአሰልጣኝም በላይ ነው ሲሉም ተናግረዋል። ዲዮንግ በባርሴሎና ይቆያል ተብሎ ይጠበቃል። ማን ዩናይትድ በዚህ ዝውውር ተስፋ ቆርጧል። እስከ አሁን እሱን ለማስፈረም ለባርሴሎና ወሳኝ ጥያቄ አልቀረበም። ቸልሲም ዝውውሩን እየሰራበት አይደለም እና ሊቨርፑል ሌላ አማካኝ እየፈለገ ነው ሲል ቤን ጃኮብስ ተናግሯል። ሊቨርፑል በዚህ ክረምት አንዳንድ ዘግይቶ የሚደረጉ ስምምነቶችን ከየርገን ክሎፕ ጋር ሊያጠናቅቅ ይችላል። ቀያዮቹ ተጨማሪ ለማግኘት እየፈለጉ ነው። በቅርቡ ሳምንታት ውስጥ በርካታ የጉዳት ጉዳዮች ተከትሎ በዚህ ክረምት መጀመሪያ ላይ ስራቸውን ያጠናቀቁ ይመስለው በመታየታቸው መርሲሳይዶች ተጨማሪ አካል ወደ መሀል ሜዳ ማዕከል አለባቸው። የዝውውር መስኮቱ ከማለቁ በፊት አንፊልድ ማን እንደሚደርስ በእርግጠኝነት የሚታይ ይሆናል። መስኮቱ ሊጠናቀቅ ጥቂት ቀናቶች ሲቀሩት ካለፉት 24 ሰዓት ውስጥ ከአንፊልድ የሚወጡ የቅርብ ዜናዎች ወደ እናንተ ምናደርስ ይሆናል። ሩበን ኔቭስ ከኒውካስትሉ ጨዋታ በኋላ ስለ ወልቨስ ቆይታው ይናገራል። ባለፈው የውድድር ዘመን መጨረሻ ላይ ብትጠይቁኝ ኖሮ እለቅ ነበር። ነገር ግን አሁን እዚህ ነኝ። ስለዚህ ምን እንደሚሆን አናውቅም። በጣም ከሚናፍቁኝ ነገሮች አንዱ ሻምፒዮንስ ሊግ ነው። የሚሆነውን የሚል መልስም ሰጥቷል። ኤዲ ሃው ከወልቭስ ካደረጉት ጨዋታ በኋላ ባደረጉት ቃለ ምልልስ እንደተናገሩት ከሆነ ብሩኖ ጊማሬሽ እና ካለም ዊልሰን በጉዳት ምክንያት ሮብ ምሽት ከሊቨርፑል ጋር በሚያደርገው ጨዋታ እንደማይሰለፉ ተነገረ። እንዲሁም አዲስ ያስፈረሙት አሌክሳንደር ኢሳክ ለጨዋታው መገኘቱን በተመለከተ ምን እንደሚሆን አላወቁም። ነገር ግን ወደ ጨዋታው እንደሚመጣና የስራ ፈቃዱን እንደሚያገኝ ተስፋ ያደርጋል ተብሏል። በተጨማሪ ማክሲሚን ትናንትና መጠነኛ ጉዳት አጋጥሞታል። ነገር ግን ከሊቨርፑል ጋር ለሚያደርገው ጨዋታ ሊደርስ ይችላልም ተብሏል። ሩበን ኔቬስ ስለ ቲያጎ አልካንታራ ያለውን አድናቆት ተናግሯል። የሊቨርፑል አለቃ የርገን ክሎፕ ቀያዮቹ በጉዳት ምክንያት መጥፎ እድል ካገኙ በኋላ አዲስ አማካኝ ለማግኘት ወደ ገበያ መግባት ሊያስፈልጋቸው እንደሚችል አምነዋል። ምንም እንኳን የክሎፕ ቡድን ቅዳሜ ከሰዓት በኋላ ሪከርድ 9-0 በሆነ ውጤት ቦርንሞዝን ቢያሸንፈው ከኦስትሪያ international ኮንራድ ላይመር እና እንግሊዛዊ ወጣት ጁድ ቤሊንግሃም ጋር ከተያዘው መካከል የቀድሞ የፖርቶ አማካኝ ኔቬስ አንዱ ነው። እናም የ25 ዓመቱ ወጣት በሞሊኒክስ የመቆየት እድሉ ከፍ ያለ ቢሆንም ለሊቨርፑል 6 ቁጥር ያለውን አድናቆት አልደበቀም። ቨርጅል ይናገራል። ፋቢዮና አዲስ አማካኞች ወደ ክለቡ ቢገቡ መሻሻልን ያቆማሉ ብዬ አላምንም ይላል ቨርጅል። የምንጫወተው ጨዋታ ብዙ ስለሆነ አማካኝ እንፈልጋለን። የምንጫወትባቸውን ጨዋታዎች ብዛት ታያላችሁ። እኔ እንደማስበው ከፋቢኒዮ ውጪ በመሃል ሜዳ ላይ ብዙ ጉድለት አለብን። ሁሉንም እንፈልጋለን። ቨርጅል በፋቢዮ እና ሃቪየ በሁለቱም በጣም ተደንቄያለሁ። በፋቢዮ ተደንቄያለሁ። በቀድሞ ውድድር ዘመን ተናግሬያለሁ። በዚህ በፊት አላውቀውም ነበረ። እሱ ለእኛ እንደ ክለብም ጥሩ ሊሆን ይችላል ብዬ አስባለሁ። ሃቪ ከጉዳት በጥሩ ሁኔታ ጥሩ ነገር አሳይቷል እና አሁን እንደ በፊቱ ተመሳሳይ ነገሮች እያሳየ ነው ብሏል። የስፔን ላሊጋ ሶስተኛ ሳምንት የስፔኑ ኃያል ክለብ ባርሴሎና ሪያል ቫላዶሊድን 4-0 ማሸነፍ ችሏል። የጎሎቹ ባለቤቶች ፖላንዳዊ ኮከብ ሌዋንዶስኪ ሁለት ጎሎች ሲያስቆጠር በ24 እና በ62፣ እንዲሁም ፔድሪ በ43፣ ሮቤርቶ በመጨረሻው ደቂቃ በ90 ላይ ማስቆጠር ችሏል። በጨዋታው ሁለት ጎል ማስቆጠር የቻለው ሌዋንዶስኪ የጨዋታው ኮከብ ተብሎም ተመርጧል። ከሶሲዳድ ሁለት ጎል፣ ከቫላዶሊድ ሁለት ጎል።
የጎል ማሽን ሌዋ በላሊጋው ስራውን ጀምሯል።
ቴንሃግ ለአንቶኒ ከአሰልጣኝም በላይ ነው። በ July ወር አንድ ሌላ የፕሪሚየር ሊግ ክለብ አንቶኒ ለማስፈረም ሞክሮ ነበረ። እና ይህ ክለብ በመስከረም ወር ይፋ ማድረጉ ይሆናል። ዩናይትድ ለአንቶኒ ዝውውር ለአያክስ በቅድሚያ 95 ሚሊዮን ዩሮ የሚከፍል ሲሆን ብቃቱ ታይቶ 5 ሚሊዮን ዩሮ የሚጨመር ይሆናል። አዲሱ ፈራሚ አንቶኒ በአያክስ ቤት እስከ አሁን የነበረው ቁጥራዊ መረጃ ይህን ይመስላል። ለአያክስ 82 ጨዋታዎች ያደረገ ሲሆን በዚህም 46 ጎሎች ላይ ቀጥተኛ ተሳትፎ አድርጓል። 24 ጎሎች በማስቆጠርና 22 አሲስቶች በማድረግ። መነሻው 700 ሺህ ሕዝብ ከሚኖርባት በብራዚል ሳኦ ፖሎ ክልል ውስጥ ከምትገኘው ኦስኮ ከተማ ሲሆን ይህችም ከነ ቶኪዮና ኒውዮርክ ጋር የሚስተካከል የህዝብ ብዛት ታቅፋለች። ህዝብ ብዛቷ ብቻ ሳይሆን በታታሪነቷ እንደማትታማ ይነገርላታል። በ12 ዓመቱ ገና ሳኦ ፖሎን ሴታፕን የተቀላቀለው የተስፈኛ ትልቅ ፕሮፌሽናል ኮንትራቱ በ2018 የፈረመ ሲሆን በዚህ ባሳየው አስደናቂ ብቃትና ገና በለጋነቱ ሜዳ ላይ ያለምንም ጫና በነጻነት ያለውን ብቃት ያወጣበት የነበረውን መንገድ በጊዜው አድናቆትን አስችሮታል። ይህ አይነት የበዛለት ብራዚላዊ በቦሩሲያ ዶርትመንድና ቼልሲ ዝውውር ጥያቄ ቢቀርብለትም ከወደ ክራይፍ መዲና አያክስ ምርጫ አድርጎ ነበረ። ተጫዋቹ ከኳስ ጋር ፈጣን የሚባል ሲሆን አንድ ለአንድ ተጋጣሚን ተጫዋች መቀነስ ላይ የማያሳማ የ dribbling ችሎታ ተችሮታል። ከዚህም በዘለለ ከጥልቀት ቦታ ስኬታማ ክሮሶች ማውጣትም ተክኖበታል። ከዚህ በዘለለ በጨዋታውም በተጨማሪ በመጨረሻ ኳሶች ላይ ለውሳኔ የማመንታት ችግርና የግራ እግሩ ጥገኝነት እንደ ድክመት ይነሳበታል። ቢሆንም ተጫዋቹ ቅዱስ የለምና ከእድሜ አንጻር ቢያሻሽል ጊዜ አለው። የኦልድትራፎርድ ምድር ግን ከእርሱ ከዚህ በላይም ትጠብቃለች። ደጋፊው ገና ካሁኑ በእርሱ ናፍቆት ተንገላቷል። እንዲሁም ተጨማሪ በቀዩ መለያ ሳይመለከቱ የወጣባቸው ሂሳብ ይገባቸዋል አይገባውም ንትርክ አይገባም። ከሁሉም ጊዜ መልስ እስኪሰጥ መጠበቁም አይከፋም። የቦሩሲያ ዶርትመንድ ዳይሬክተር ሰባስቲያን ኬር ስለ ጁድ ቤሊንግሃም ከ2023 በኋላ በዶርትመንድ እንደሚቆይ ተስፋ አድርጋለሁ። ከኛ ጋር በጣም ምቾት እንደሚሰማው አይቻለሁ። ዶርትመንድ በክረምቱ ቤሊንጋምን ለማስፈረም የቀረበላቸውን በርካታ ጥያቄዎች ውድቅ አድርገዋል። ጀራርድ ፒኬ አንድ ጊዜ ፒዮል ከጉዳት እንደተመለሰ ነበረ እና እኛ ወደ ሜዳ ሲመለስ እንኳን ደህና መጣ ካፒቴን አልኩት። ዝም በል እና በጨዋታው ላይ አተኩር አለኝ ይላል። ቸልሲዎች አንቶኒ ጎርደንን እና ፒየር ኤሜሪክ ኦባሚያንግን ለማስፈረም አሁንም ድርድሩ ሲቀጥል የዝውውር መስኮቱ ከመዘጋቱ ከመጨረሻ ቀን በፊት እንደሚያስፈርሙ ይጠበቃል። በፕሪሚየር ሊጉ ትልልቅ ገንዘብ የወጣላቸው ተጫዋቾች ኑኔዝ 100 ሚሊዮን፣ ፎፋና 88 ሚሊዮን፣ ግሪሊሽ 118 ሚሊዮን፣ ሪቻርልሰን 70 ሚሊዮን፣ ሉካኩ 100 ሚሊዮን እንዲሁም ፔፔ 85 ሚሊዮን እና ማንቸስተር ዩናይትድ እጅግ ድንቅ ችሎታ
ላለው ብራዚላዊ ከፍተኛ ክፍያ ከፍሎ ስላስፈረመ እንደ ችግር እየተወራ ይገኛል።
ለማንኛውም ያስፈረመው በታላቅ የአውሮፓ መድረክ ሻምፒዮንስ ሊግ ሳይቀር ምርጥነቱን ያሳየ ደጋፊው በክለቦች ቢኖረውም ብሎ የሚመኙት አይነት ተጫዋች ነው። የወጣበት ገንዘብ ማንቸስተር ዩናይትድ ከሚደረገው ጋር ተጨማሪ አንቶኒ ላይ ጫና ለመፍጠር የሚደረገው ጥረት አይቀርም። እንዲሁ ይህንን ጫና ተወጥቶ በሊቨርፑል በማንቸስተር ዩናይትድ የተሳኩ ዓመታት እንደሚያሳልፍም ተስፋ ያደርጋሉ።
ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።